የኢራንና የእስራኤል ነገር የባሰ ተፋፍሟል። ሁለቱ ሀገራት በግልጽ ጥቃት መሰነዛዘር ጀምረዋል። ከጦር አውድማው ቀድሞ እየተከሰቱ ባሉ ነገሮች የሁለቱ ሀገራት ፍጥጫ የባሰ ተወሳስቧል። በሁለቱ ሀገራት ፍልሚያ የሀከሮች ሚና ከፍተኛ መሆኑ አይቀሬ ይመስላል። ከቀናት በፊት ከአሜሪካው ሲአይኤ መዳፍ ያፈተለከው ከባድ ሚስጥርም ዓለምን ማነጋገሩ ቀጥሏል። ለመሆኑ መረጃው እንዴት ከሲአይኤ ሊያፈተልክ ቻለም? እውን የድርጊቱ ፈጻሚ ኢራናዊቷ ሴት ናት ወይ? ወይስ በኢራናውያንና ሩሲያውያን ሀከሮች hack ተደርገው ነው? ለመሆኑ ከዚህ ጀርባስ ያለው ማን ነው? መረጃው መውጣቱን ተከትሎስ በእስራኤልና በኢራን መካከል ምን ሊፈጠር ይችላል?
The U.S. is investigating a security breach that led to the alleged leak of classified documents about Israel's plans to attack Iran.
ሰላም ውድ የመሿለኪያ ሚዲያ ቤተሰቦቻችን፣ በዛሬው መሰናዷችን ባልተጠበቀ ሁኔታ ከሲአይኤ ጉያ ፈትልኮ ስለወጣው መረጃና በማንና እንዴት ሊወጣ ቻለ በሚሉት ጉዳዮች ዙሪያ እናወጋችኋለን። የሐማስና የሂዝቦላ ቡድኖችን ግብዓተ መሬት ሳልፈጽም ሰይፌን ከሰገባው አልመልስም ብላ ለያዥ ለገናዥ ያስቸገረችው እስራኤል ይህን ዘመቻዋን እንደ ምክንያት ተገን አድርጋ ንጹሐንን ጨፍጭፋለች። ከሕፃናት እስከ አዛውንት ምንም አቅም የሌላቸውን ንጹሐኖችን ገድላለች። በታሰበበት ሁኔታ የመኖሪያ መንደሮችን፣ ሆስፒታሎችን፣ ትምህርት ቤቶችን ከዛም አልፎ ተርፎ ያመለጡትስ ለምን ይቅርብኝ ብላ የመጠለያ ካምፖችን ደብድባለች። በርካታ ሕፃናት በእስራኤል ወታደሮች ተቀልተዋል። ወንዶችም ሆኑ ሴቶች የተያዙ እስረኞችም ተደፍረዋል። በርካታ ፍልስጤማውያን ቤት ተቆልፎባቸው በእሳት ተቃጥለዋል። ቤት ተቆልፎባቸው በአደገኛ ውሾች ተቦጫጭቀው ተበልተዋል። ወደ ፍልስጤም የሚሄዱ ምግብ የያዙ በርካታ መኪኖች መንገድ ላይ ተዘርፈዋል። ምግቦችና መጠጦች ሜዳ ላይ ተበትነው መኪኖቹ ወደ መጡበት እንዲመለሱ ተደርጓል። የሚያሳፍረውና እነዚህ ሰዎች ጤነኛ አይደሉም እንዴ የሚያስብለው የእስራኤል ወታደሮች እነዚህን ሁሉ አስከፊ ወንጀሎች ሲፈጽሙ በስልኮቻቸው ቀርጸው social media ላይ ማጋራታቸው ነው። የሰዎቹን አውሬነት የበለጠ የሚያረጋግጠውና ዓላማቸው አሸባሪ ቡድኖችን ማጥፋት ብቻ እንዳልሆነ የሚያረጋግጠው በእነዚህ በሚፖሰቱ ቪዲዮዎች ስር ሁሉም እስራኤላውያን በሚያስብል መልኩ ድርጊቶቹን መደገፋቸውና ከዚህም በበለጠ አድርጉ እያሉ ዘውትር comment ኦችን መጻፋቸው ነው። ፌስቡክም ሆነ ኢንስታግራም የሲአይኤ የቀድሞ ሰራተኛ በነበሩ የእስራኤል ወዳጆች ስር ስለሚተዳደሩ በአማርኛም ተጻፈ በዙሉኛ፣ በአርጎባኛም ተጻፈ በስዋሂሊ በእነዚህ platform ኦች ላይ እነዚህን የእስራኤል አስከፊ ወንጀሎችና ኃጢአቶችን ዘርዝሮ መጻፍም ሆነ ቪዲዮችን post ማድረግ በፍጹም የተከለከለ ነው። አንድ ሰው ደፍሮ ቢ post እንኳን ደቂቃ ሳይሞላ post ኡ ይነሳል። ሙዳቸው ከሆነ ደግሞ የሰውየውን account ሙሉ ለሙሉ ban ያደርጋሉ። ይህን ያህል እየተባበሩ ከሃይማኖትም ከእምነትም ያለፈ ለከት የሌለው ወንጀል እየፈጸሙና ጎን ለጎን ከነ ሲአይኤ እና ከነ ፌስቡክ ጋር እየተናበቡ ተጽዕኖ ለመፍጠር ቢፈልጉም በተቃራኒው መቋቋም ከሚችሉት በላይ በመላው ዓለም ጠላትን እያፈሩ በሁሉም ዘንድም እየተወገዙና እየተጠሉ ነው። ሐማስን ለማጥፋት ፍልስጤም ላይ፣ ሂዝቦላን ለማጥፋት ሊባኖስ ላይ የሚደርሰው ልክ አይደለም የምትለውና ታሪካዊ ባላንጣቸው የሆነችው ጠንካራዋ ኢራን ታዲያ በየጊዜው ልክ እንደ እጅ ማፍታቻ እስራኤል ላይ ከሩቅ ሆና እርምጃ እየወሰደች ነው። በቅርብ ሰሞን ከርቀት ያስወነጨፈቻቸው ሮኬቶችም ዘመን ያለፈባቸውና ያን ያህል ጉዳት የሚያደርሱ አይደሉም። ይህ ደግሞ ኢራን በእነዚህ ነገሮች ይህን ያህል እስራኤልን መደብደብ ከቻለች ዘመናዊዎቹን የረቀቁ መሳሪያዎቿንና ሚሳኤሎቿን ስትጠቀም ምን ሊፈጠር ይችላል የሚለው በርካቶችን እያነጋገረ ነው። እስራኤል በአንጻሩ ዘመቻዋን ገፍታበት በተለይ ከቅርብ ሳምንታት ጀምሮ የሂዝቦላ ከፍተኛ አመራሮችን ከተደበቁባቸው ዋሻዎች በማደን እየገደለች ነው። በተለይ ለበርካታ ዓመታት ቡድኑን ሲመሩና ሲያደራጁ የነበሩት የሐሰን ነስረላ መገደል ኢራን በዝምታ ልታልፈው የወደደችው ጉዳይ አልሆነም። ቴልአቪቭ ላይ ሮኬቶችን በማዝነብ ቀጣዩን ጠብቂ አይነት መልእክት ሰዳለች። ከኢራን ትንኮሳ በኋላ የእስራኤል ምላሽ እስካሁን እየተጠበቀ ሲሆን፣ ትላንት ማምሻውን ግን የተወሰኑ ሮኬቶችን ወደ እስራኤል ልካ ድብደባ ፈጽማለች። አንዳንዶች ደግሞ ኢራንን አይቀጡ ቅጣት ለመቅጣት ሁነኛ ዕቅድ እየነደፈች ነው የሚል ግምታቸውን ሲያስቀምጡ ነበር። ነገሮች በዚህ መሃል ሳሉ ነበር የሰሞኑን አነጋጋሪው ጉዳይ የተከሰተው። ከአሜሪካን ፔንታጎን ሾለከ የተባለው ይህ መረጃም ዓለምን እያነጋገረ ነው። በተለይ ባለፉት 5 ቀናት በተለያዩ የማኅበራዊ ሚዲያ ፕላትፎርሞች ሲሽከረከር የከረመው ሰነድ በዋናነት እስራኤል ኢራን ላይ ልትወስድ ስለወጠነችው የበቀል እርምጃ የሚያትት ነው።
In an alleged leak of Israeli military response plans to Iran, raising concerns about the depth of Iranian intelligence operations within US defense circles.
ሰነዱ የፈጠራ ሳይሆን በእርግጥም ከአሜሪካ የሚስጥር ካዝና ያፈተለከ ነው በማለት የዘርፉ ባለሙያዎች ማረጋገጫቸውን እየሰጡ ነው። እስራኤል ይህን ከፍተኛ ምስጢራዊ ጉዳዮችን የያዘ ሰነድ ለአሜሪካ ያጋራችው ነገሩ የአደባባይ ወሬ እንዲሆን አልነበረም። ይልቁንም ስንቅና ትጥቅ የምታቀርብላት አሜሪካና አጋሮቿ የሆኑት እንግሊዝ፣ አውስትራሊያ፣ ካናዳና ኒውዚላንድ እንዲያዩትና እንዲያውቁት ነበር። ነገር ግን ያልታሰበ ሆኖ ጥብቅና ምስጢራዊ ጉዳዮችን የያዘው ሰነድ ለአደባባይ በቅቷል። መረጃው ከአሜሪካን ፔንታጎን የመረጃ ዴስክ መሹለኩ ሲገለጽ፣ እስራኤል በኢራን ላይ ልትወስደው ከነበረው የበቀል ዕቅድ በተጨማሪ አደባባይ ልትናገረው ያልወደደችውና ሁልጊዜ ስታድበሰብሰው የቆየችውን የኒውክሌር ጦር መሳሪያ ባለቤትነቷን ሁሉ የሚያረጋግጥ ሰነድ ነው ተብሏል። እስራኤል እንዲህ ያለ ፈታኝ ሁኔታ ውስጥ ገብታ ጥብቅ መረጃዋ ከወዳጇ እጅ አፈትልኮ ለጠላቶቿ ሲሳይ መሆኑም ከአሜሪካ ጋር ያላትን ግንኙነት እንዳያሻክረው ተሰግቷል። አሜሪካም መረጃው እንዴት አፈተለከ የሚለውን ለማጣራትና ተጠያቂነትንም ለማስፈን ጥብቅ ምርመራን መጀመሯ ሜጀር ጀነራሏ ፓትሪክ ራይደር ገልጿል።
FBI is investigating the alleged leak of classified documents and working closely with the Department of Defense and the intelligence community on this.
ኤፍቢአይ ሾልኮ በወጣው መረጃ ዙሪያ መጠነ ሰፊ የማጣራት ስራውን ጀምሯል። ምርመራው ከተጀመረ የተወሰኑ ቀናት ተቆጥረዋል። ይህን መሰሉ ከባድ ምስጢር ከኛ ሾልኮ መውጣቱ በእጅጉ በጣም አጠያያቂ ነገር ነው። ትልቅ ስህተት እንደተፈጸመም አምነን መቀበል አለብን። በዚህ ጉዳይ ዙሪያ እውነታው ላይ ለመድረስ በጣም ጥብቅ ስራዎችን እንሰራለን። የደረስንበትንም ለእናንተ እናሳውቃለን።
የምላስ ወለምታ በቅቤ አይታሽም እንዲል ብሂሉ፣ አንድ ጊዜ ሚስጥሩ ካፈተለከ በኋላ እንዴትና በማን የሚለው ማጣራቱ ጠላትን ለማወቅ ይረዳ እንደሆን እንጂ ሰነዱ ዳግም ሚስጥራዊ የማይሆን፣ እቅዱም ድብቅ እንደሆነ የሚቀጥል አይደለምና የሰውየው መታወቅ የእስራኤልን ደስታ ይመልሳል ተብሎ አይጠበቅም። የዘርፉ ባለሙያዎችም ይህን ሰነድ ያወጣው ሰው ማን ነው በሚለው ዙሪያ ይሆናል ያሏቸውን በርካታ ግምቶቻቸውን አሳማኝ ካሏቸው ማስረጃዎቻቸው ጋር እያቀረቡ ነው። የመጀመሪያው መላምት መረጃውን ኢራናውያን መንትፈውታል የሚል ነው። ይህን ሐሳብ የሚጋሩ ተንታኞች እንደሚሉት የኢራን ሀከሮች ከዚህ ቀደም እጅግ ከባድ የሚባሉ መረጃዎችን ከማሽሎካቸው አንጻር ይህንንም ለማድረግ የሚያግዳቸው ነገር አይኖርም በሚል ሐሳባቸውን ይሰጣሉ። ኢራን የእስራኤልን ዕቅድ ቀድማ ከደረሰችበት በኋላ በድብቅ በሚገባ ለመደራጀትና ለመከላከል የሚያስችል ስልትን ከመንደፍ ይልቅ ለምን ወደ አደባባይ ያወጣችው ለሚለው ጥያቄ ደግሞ እቅዱን ማወቅና መከላከል መቻል ለየቅል ናቸው። ኢራናውያን ይህን ያደረጉት ምናልባትም እስራኤልን ዲፕሎማሲያዊ ጫና ውስጥ ለመክተትና ጎን ለጎን ጊዜ ለመግዛት ነው የሚል ምላሽን ይሰጣሉ። ሁለተኛውና በብዙዎች ዘንድ ተቀባይነት ያገኘው መላምት ደግሞ በአሜሪካ መንግስት ውስጥ ቁልፍ ቦታ ያለው የደህንነት ሹም መረጃውን ይፋ ሳያደርገው አይቀርም የሚል ነው። የእስራኤል ምስጢራዊ ሰነድ ከአሜሪካ ካዝና እንዲሾልክ በማድረግ የሚከሰሰው ሌላው አካል ራሱ የጆ ባይደን አስተዳደር ነው። እስራኤል ለአሜሪካ ላም እሳት ወለደች እንዳትልሰው ፈጃት፣ እንዳትተወው ልጇ ሆነባት የሚለውን አይነት ሆናባቸዋለች። የአሁኑ የባይደን መንግስት ደግሞ በግልጽ የእስራኤል አፋሽና አጎንባሽ እንደሆነ ኔታንያሁ ለኮንግረሱ ንግግር ባደረገበት ወቅት የኮንግረሱ አባሎች ቅቤ ጠባሽ የሆኑበት ክስተት በቂ መልስ የሚሰጥ ነው። ሌላው ቀርቶ ከእያንዳንዱ አሜሪካዊ ግብር ከፋይ ዜጋ ከሚሰበሰበው ገንዘብ በቢሊዮን ዶላሩ ለእስራኤል መንግስት የሚሰጥ ነው።
ሌላው ቀርቶ እስራኤል ጋዛን ማውደም ከጀመረች በኋላ እንኳን ከአሜሪካ የ3.5 ቢሊዮን ዶላር እርዳታ ተሰጥቷታል። እልቂትና ስቃይ ቀለባቸው የሆኑትና አሜሪካ በቴል አቪቭ ላይ መጨከንና እቅዶቿንም አይሆንም ብሎ ማስቆም አይፈልጉም። ይህ ተግባራቸው ደግሞ በመላው ዓለም የሚሰነዘርባቸውን ተቃውሞ አበርክቶባቸዋል። እናም ከዚህ አንጻር ነው የሚስጥር ሰነዱን በተለመደው ድራማቸው ይፋ ያደረጉት ብለዋል እነዚህ አስተያየት ሰጪዎች። ሌላኛው መላምት ደግሞ ይህን ነገር ራሷ እስራኤል ናት የፈጸመችው የሚል ነው። እዚህ ላይ ራሷ እስራኤል እንዴት ድብቅ ወታደራዊ እቅዷን ይፋ ታወጣለች የሚል ጥያቄ መነሳቱ አይቀርም። እስራኤል ሆን ብላ ድርጊቱን ፈጽመዋለች የሚሉ ወገኖች ለዚህ ጥያቄ የሚሰጡት ምላሽ ኢራን የእስራኤልን ውጥን ደረስኩበት ብላ በእቅዱ መሠረት ለመከላከል ስትዘጋጅ፣ እስራኤል በሌላኛው እውነተኛ እቅዷ ቴሄራንን ለማደባየት አስባ ያደረገችው ቢሆንስ ነው የሚሉት። ምስጢራዊ ሰነዱን ለአሜሪካና ለሌሎች ወዳጆቿ ለሆኑት ለእነ እንግሊዝ፣ ኒውዚላንድ፣ አውስትራሊያና ካናዳ ቅርበት ያላቸው የኔቶ አመራሮች ሳያሾልኩት አይቀርም የሚል መላምትም የሚሰነዝሩት ቁጥራቸው ቀላል አይደለም። ኔቶ ይህን ስለምን ያደርጋል ሲባሉ ደግሞ እስራኤል በመካከለኛው ምስራቅ የማያባራ ታላቅ ጦርነት ከመቀስቀስ እንድትታቀብ ለማድረግ ነው የሚል ምላሽ ይሰጣሉ። በእርግጥም ኢራንን መንካት ፍልስጤምና ሊባኖስን እንደ ማጋየት ቀላል ስለማይሆን፣ ኢራን በቀላሉ እጅ የምትሰጥ ባለመሆኗ፣ እንዲሁም ደግሞ በተለይ ከጎኗ የሆኑት እነ ሩሲያ፣ ቻይና፣ ህንድና ሳውዲ አረቢያ ለየትኛውም ነገር ከእሷ ጎን በመሰለፍ በተጠንቀቅ ዝግጁ ሆነው ነገሮችን መከታተላቸው ኔቶ በሀገራቱ መካከል የሚፈጠረው ነገር አሳስቦት ነው ይህን ነገር ያደረገው የሚሉ በርካቶች ናቸው። ከሰሞኑን አፈትልኮ የወጣው የእስራኤል የበቀል እቅድ ከላይ ከተጠቀሱት ምክንያቶች በአንዱ መከሰቱ ይገመታል። ከዚህ ጎን ለጎን ግን በስም ተጠቅሳ መረጃውን ሳታሾልክ አልቀረችም ተብላ በእጅጉ የተጠረጠረች አንድ ግለሰብም አለች። ለመሆኑ ይህች ሴት ማናት? ስራዋስ ምንድን ነው? በአገራቱና በሲአይኤ መሃል ሚናዋስ ምንድን ነው የሚለውን እንመለከታለን።
The suspect, Ariane Tabatabai, an American-Iranian senior Pentagon employee with top secret clearance, is being investigated for reportedly sharing classified information regarding Israel's military preparations with Tehran.
ሙሉ ስሟ አሪያን ታባታባይ ይባላል። በዜግነት አሜሪካዊ ስትሆን የዘር ሐረጓ ደግሞ ከኢራን ይመዘዛል። የወገኖቿ ነገር አላስችል ቢላት ማድረግ የምትችለውን እያደረገች ነው እያሉ የሚያሞግሷት ብቅ እያሉ ነው። በእርግጥም የተቀመጠችበት ቁልፍ ቦታ ሰነዱ በእጇ እንዲገባ ሳይረዳት አልቀረም ተብሏል። አሪያን በአሁኑ ወቅት በአሜሪካ የልዩ ኦፕሬሽን secretary chief of staff እና የአሜሪካ ባህር ኃይል intelligence officer ሆና የምታገለግል ናት። የኋላ ታሪኳን በወፍ በረር ስንቃኝ ሴቲቱ በቀለም የገፋች ምሁር ናት። በእንግሊዝ ዋና ከተማ ለንደን በሚገኘው ኪንግስ ዩኒቨርሲቲም የዶክትሬት ዲግሪዋን ሰርታለች። አሪያን ራንድ ኮርፖሬሽን በተሰኘ ድርጅት ውስጥ በአጥኚነት፣ በጆርጅ ታውን ዩኒቨርሲቲ ደግሞ በመምህርነት አገልግላለች። በ2021 አሜሪካና ኢራንን ለማቀራረብ ተዋቅሮ የነበረ ኮሚቴም አባል ነበረች። የኋላ ኋላ ነገሩን ብዙም ለውጥ አለማምጣቱን በማየት ራሷን ማግለሏ ይታወሳል። አሁን ላይ ደግሞ በአሜሪካ ልዩ ኦፕሬሽኖች secretary chief of staff እና የአሜሪካ ባህር ኃይል intelligence officer ሆና በማገልገል ላይ ትገኛለች። የኢራን ዝርያ ያላት እቺ ሴት በስራዋ ታታሪ፣ በሥነ ምግባሯ ምስጉን ስለመሆኗ ይመሰከርላታል። በሌላ በኩል ደግሞ በተለይ ከኢራን ባለሥልጣናት ጋር ባላት ቁርኝት ትታማለች። እንዳውም ልክ የዛሬ ዓመት ገደማ ከኢራን እስላማዊ መንግሥት ጋር ግንኙነት አላት በሚል ከበድ ያለ ክስና ትችትን አስተናግዳ ነበር። ዘንድሮም ክሱ ቀጥሎ የእስራኤልን ዕቅድ የሚያሳየውን ሰነድ አሾልካ አደባባይ ላይ በማስወጣት ቀዳሚዋ ተጠርጣሪ ሆናለች። በእርግጥ ፔንታጎንን ጨምሮ በርካታ የአሜሪካ የደህንነት ተቋማት ከወዲሁ ክሱን እየተከላከሉላት ይገኛሉ። ስራዋን ጠንቅቃ የምትሰራ፣ እንዲህ አይነቱ ነውረኛ ተግባር ላይ የማትገኝ ስለመሆኗ በአስር ጣታችን እንፈርምላታለን እያሉ ነው። እንዳውም ከሰሞኑን የደረጃ እድገት እንደተሰጣትም መረጃዎች እየጠቆሙ ነው። የሆነ ሆኖ የእስራኤልን የበቀል ዕቅድ ማን አደባባይ ያወጣው የሚለው ጉዳይ አሁንም ፍንትው ያለ ምላሽ ሳያገኝ ቀናቶች እየነጎዱ ነው። አሜሪካም ደግማ ደጋግማ የወዳጆቼን ሚስጥር አሳልፌ የምሰጥ አይደለሁም፣ ይህን ተግባር የፈጸመውን በባትሪ እየፈለግኩ ነው የሚል መግለጫዎችን እየሰጠች ነው። በነገራችን ላይ የአሜሪካ ደህንነት ጉዳዮች አማካሪው ቻርሊ ዳግላድ መረጃው ሾልኮ መውጣቱ ባለሥልጣኖችን አስደንግጧል። ጉዳዩ የተፈጸመው ሾልኮ በመውጣት ነው ወይስ hack ተደርጎ ነው የሚለው ደግሞ ሌላ ከባድ ጥያቄ ነው ብሏል።
The question is, was it a leak or was it a hack? And if that's the case, where will there be more of them?
ይህ ነገር እጅግ ከባድ ነገር ነው። ከፍተኛ መዘዝ ማምጣቱም አይቀርም። መረጃው የወጣው ሾልኮ ነው ወይስ hack ተደርጎ ነው የሚለው ጥያቄ በተለይ በእጅጉ አሳሳቢ ነው። ምክንያቱም hack ተደርጎ ከሆነ ሌላ በርካታ ጥብቅ ምስጢሮችና መረጃዎችም መውጣታቸው አይቀሬ ነው። ይህ ደግሞ እነ አሜሪካና እነ እስራኤል ገና ጦርነቱን ሳይጀምሩ እንዲሸነፉ የሚያደርግ ነው። በመረጃው መውጣት ዙሪያም የመንግስት ሹማምንቶች ክፉኛ ተደናግጠዋል። የመረጃው ሾልኮ የወጣው ሰነድ አንደኛ እስራኤልና አሜሪካ ምን ያህል ተናበው እንደሚሰሩ የሚያሳይ ነው። ግን መረጃው ከነሱ እጅ መውጣቱ በሳይበር ቴክኖሎጂ ምን ያህል እንደተበለጡና እጅግ ከፍተኛ ጥንቃቄ ማድረግ እንዳለባቸው የሚያነቃ ደውል ነው።